ሰላም የማማ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በስራ አጋጣሚ አርባ ምንጭ የተገኘሁበት የፓራዳይስ ሎጅ ሙሉ ግቢውን ላሳያችሁ ፈለግኩኝና ቪዲዮ record አደረግኩላችሁ። ስለዚህ የአርባ ምንጭ ተገኝቼ ፓራዳይስ ሎጅን አሳያችኋለሁ። ተፈጥሮን የምታደንቁበት፣ ውስጣችሁ ሰላም የሚሰማበት ልዩ ቦታ ነው። ስለዚህ በቀን ይህንን ይመስላል። የማታውን ሁኔታ view ደግሞ ላሳያችሁ ፈለግኩኝ። እዩትማ በማታ እንዴት እንደሚያምር። የሄድኩበት ጊዜ በ Christmas season ስለነበረ በጣም አሸብርቆ አምሮበት እንደዚህ በምታዩት መልኩ አሳምሮት ነበረ። ይሄ ገና መግቢያው፣ ዋናው መግቢያው ጋር ሳትደርሱ ያለው ነው። የማታውን view እንዳያመልጣችሁ ብዬ ነው record ያደረግኩላችሁ። በማታ walk ማድረግ አርባ ምንጭ በጣም ነው የሚመቸው። ቀን ቀን ትንሽ ሞቅ ስለሚል መሸት ሲል ጥሩ አየር፣ ነፋሻማ አየር፣ ሙቀትም ቀዝቀዝ ስለሚል በጣም አሪፍ ነው፣ ይመረጣልና። በማታ እንድታዩት ብዬ ነው። ወደ ቀኑ መልሳችኋለሁ። ሙሉ ግቢውን አሳያችኋለሁ፣ ምን ምን እንደሚመስል፣ እንዴት ደስ የሚል ቦታ እንደሆነ። አርባ ምንጭ ከሄዳችሁ እዛ በቃ የምታርፉበት ቦታ እዛ ነው። በጣም ሰላም ያለው፣ በጣም ደስ የሚል፣ ከዚህ ከከተማ ሁካታ ግርግር ትንሽ ሰላም የምታገኙበት ነውና ለመዝናናትም ለስራም ብትሄዱ ፓራዳይዝን ብታዩት በጣም ደስ ይላል። እርግጠኝነት ትወዱታላችሁ። በእኔ በስተግራ reception አለ። በእኔ በስተቀኝ በኩል ደግሞ ሰናይት ፓርክ ብሎ ትንሽ ሻይ ቡና የምትሉበት፣ አረፍ ብላችሁ ራሳችሁን የምታዳምጡበት ቦታ ነው። ስለዚህ ወደ ቀኑ መልሳችኋለሁ። ይሄ reception ነው። ያው ሰዎች ስላሉ የሰዎችን መብት ላለመጋፋት ነው ሙሉውን ያላሳየኋችሁ። ነገር ግን በዚህ በኩል ሆኖ ያለውን እይታ ደግሞ እሱንም ላሳያችሁ ፈልጌያለሁ። እዩት እንዴት እንደሚያምር። በአካል ደግሞ ሄዳችሁ ስታዩት፣ እንዲህ በቪዲዮ ከምታዩት በአካል ሄዳችሁ ስታዩት የሚሰማችሁ ስሜት ደግሞ ልዩ ነው። በዚህ በ reception በኩል ያለውን view ላሳያችሁ ብዬ ነው። ወደ ታች ወደ ግቢው እንወርዳለን። እዚህ ጋር ዝቅ አድርጌ የማሳልፈው ሰዎች ስላሉ የሰዎችን መብት ያለመጋፋት ነው። ወጥቻለሁ ከ reception ኑ። ይሄ ግቢው ነው።
መንፈሳችሁ ነው የሚታደሰው። በጣም ነው ደስ የሚለው። ሙሉን ግቢውንም እንድታዩት ስለፈለኩኝ ነው። አብረን walk እያደረግን ወደ ማረፊያ ክፍል አብረን እንሂድ። እንደምታዩት በእኔ በስተቀኝ በኩል ሰናይት ፓርክ አለ። ሻይ ቡና የሚባልበት፣ ቁጭ ብላችሁ ራሳችሁን የምታዳምጡበት ነው። Fountain ም አለው። ወደ ታች ደግሞ ወረድ ስትሉ meeting room አለ ማለት ነው። ከሱ እንደገና በተቃራኒ በ reception ኑ በኩል ደግሞ ሬስቶራንት አለ። ወደ ሬስቶራንቱ እንገባለን። ወደ ውጭ ወጣ ብዬ ያለውን view አሳያችኋለሁ። ሬስቶራንቱን በዛን ጊዜ ሰዎች ስለነበሩ በሌላ ቀን በጠዋት፣ በጣም በጠዋት ለቁርስ በተነሳሁበት፣ ፀሐይ ስትወጣ ማየት ስለምፈልግ በዛ ሰዓት በተነሳሁበት ነው የቀረጽኩላችሁ። በጣም ጠዋት ነው። እዩት እንዴት እንደሚያምር። እዚህ ጋር ቁጭ ብላችሁ ነው ቁርስ የምትበሉት። ምሳም ራትም እዚሁ ነው ያለው። በተለይ ደግሞ በዚህ ሰዓት፣ በቁርስ ሰዓት ደግሞ ፀሐይ ከመውጣቷ በፊት ከሆነ ምን ያህል አስደሳች እንደሆነ እናንተም ታውቁታላችሁ። ብትመጡ የማትቆጩበት ቦታ፣ ብታዩት ብትዝናኑበት፣ ለስራ ብትመጡ እንኳን ገብታችሁ ብታዩት የማትቆጩበት ቦታ አንደኛ አርባ ምንጭ ነው። ከዛም ደግሞ ፓራዳይስ ሎጅ በጣም በቃ ልዩ ነው። እንዳልኳችሁ ወደ ከ reception ከሬስቶራንቱ ከወጣን በኋላ ፊት ለፊት ወዳለው ወደ ሰናይት መናፈሻ በሌላ ቀን የቀረጽኩትን ደግሞ ላሳያችሁ። ያልኳችሁ fountain ይሄ ነው። አሁን ወደ ታች እየወረድን ያየነው እንሄዳለን። በስተግራ በኩል ማረፊያ ክፍሎችም አሉ። ከሬስቶራንቱ ቀጥሎ በስተቀኝ በኩል የሰናይት መናፈሻ እና የመሰብሰቢያ አዳራሽም አለ ማለት ነው። አርባ ምንጭ ለአንድ ሳምንት እዚህ ፓራዳይስ ሎጅ ነበርኩኝ። ምንም እንኳን በስራ አጋጣሚ ብመጣም ባሉኝ ሰዓቶች ግን አርባ ምንጭና አካባቢዋ ዶርዜን የዶርዜ መንደርን ጨምሮ የተለያዩ ቦታዎችን ለማየት ሞክሬያለሁ እና እሱንም share አድርጌያችኋለሁ። ሌሎቹንም አደርጋችኋለሁ። በተለይ የዶርዜ village ከዚህ በፊትም share አድርጌያችኋለሁ። ሙዚቃቸውን፣ ትክክለኛውን ሙዚቃቸውን welcome ብለው ያቀረቡልንን ትርኢት ቪዲዮን ያቀረጹት ብዙ ሰዎች ስላሉ ያው የሰዎችን መብት ላለመጋፋት ነው እንጂ ሙሉ የሆነ በጣም ደስ በሚል ድምጽ share አድርጌያችኋለሁ። እሱን ታስታውሳላችሁ። ስለዚህ በቀጣይም ሌሎች ነገሮችን አጋራችኋለሁ። አሁን ወደ መሰብሰቢያ አዳራሹ እንሂድና እሱን ላሳያችሁ የፈለኩት በጣም ይሄ ከውስጥ ያለው የክፍል ጣራ በጣም የሚያምር unique ነው። በቆዳ በበሬ ቆዳ የተሰራ፣ አንዳንዱ ደግሞ የተለያዩ ስዕሎች ያሉት ሰፊ ነው እንደምታዩት። ግን more ደግሞ ላዩ ላይ ያለው art በጣም ስለሳበኝ ነው እሱን ላሳያችሁ የፈለኩት። ስለዚህ ከዛ እንወጣለን። እንደገና በስተግራ በኩል እንደምታዩት የልጆች መጫወቻም አለ። እያደረግን walk እያደረግን እንወርዳለን ወደታች ማለት ነው። ትንሽ ወረድ ስንል የምናገኘው ምንድን ነው? መዋኛ ቦታ ነው። ገብቼ ትንሽ በቀን ለማንሳት ሞክሬ ነበረ። ነገር ግን ያው ሰዎች እየዋኙ ስለነበረ ቀረብ ብዬ ማንሳት አልቻልኩም። ግን በማታ ምናልባትም ሰው የሚዋኙ ሰዎች ስለሚቀንሱ በማታ ገብቼ ለማየት ሞክሬያለሁ። በቻልኩት መጠን አሁንም ሰዎች ነበሩ፣ ቀረብ ማለት አልቻልኩም እንጂ የሰዎችን የመዝናናት መብት ላለመንካት፣ ግን በጠቅላላው እንደዚህ የሚያምር ነበረ። ብትዋኙ ቁጭ ብላችሁ enjoy ብታደርጉበት ራሱ በጣም ደስ የሚል ቦታ ነው። ፓራዳይስ መጥቶ መቼም ሳይዋኝ የሚሄድ ሰው የለምና እንደምታዩት በማታም ሰዎች አሉ። ስለዛ ትንሽ ቀረብ ማለት አልቻልኩም ወደ መዋኛ ገንዳው። ነገር ግን በጣም ነው የሚያምረው እንደምታዩት ነው ማለት ነው። ከማታው እይታ በሌላ ጊዜ የቀረጽኩት ነው። ወደ ቀኑ መልሳችኋለሁ። እንደምታዩት በቀንም እንደዚህ ነው የሚመስለው። ከዛም እንወጣለን ወደ ታች ወደ ማረፊያችን ጉዟችን እንደገና እንቀጥላለን። Walk እያደረግን ማለት ነው። ይህንን ሁሉ መቁረጥ ያልፈለግኩት እንድታዩት ተፈጥሮን የግቢውን ውበት እንድታዩት ስለፈለግኩኝ ነው። በቀጣይ እንደሄድን ስፓ ነው የምናገኘው። እሱንም ከውጭ ነው የቀረጽኩላችሁ። ሰዎች ውስጥ አሉ እየተጠቀሙ ነው እና ገብቶ መቅረጹ አግባብነት ስለሌለው ይሄ የፓራዳይስ ሎጅ office አጥር ነው። ከዚህ በፊትም ፓራዳይስ አንድ ሁለት መጥቻለሁ። ነገር ግን ያኔ በቪዲዮ አልያዝኩትም፣ ከፎቶ ውጪ እንደዚህ በቪዲዮ አልያዝኩትም ነበረ። እንደምታዩት ከዚህ በኋላ መኪናም እንዲገባ አይፈቅድም እና ምንም አይነት መኪና ቢኖር የመጀመሪያ ላይ አንድ parking አለ። ከዛ ግን እዚህ ድረስ ነው መምጣት የሚችል። ከዚህ በኋላ ማረፊያ ክፍሎች ስለሆኑ ሰዎች እንዳይረበሹ ማለፍ አይፈቀድም። ወደ ማረፊያ ክፍላችን ደርሰናል። ማረፊያ ክፍሉ ውስጡን ከጀርባው ያለው እይታ view ጂምናዚየሙን ምን እንደሚመስል share አደርጋችኋለሁ። ለዛሬው ግን ይሄ ቪዲዮ በጣም ስለረዘመ እዚህ ላይ ነው የማቆመው።
Guest house ኤ እንደምታዩት ደርሻለሁ። በቀጣይ ውስጡን በደንብ አሳያችኋለሁ። Part two ይኖረዋል ማለት ነው። በጣም ረጅም ስለሆነ ነው። ልቆርጠውም አልፈለግኩም፣ ውበቱን ያሳጠዋልና በ part two የክፍሎቹን፣ ከጀርባ ያለውን ጂምናዚየሙን ወይንም fitness center ኡን ማሳያችሁ ይሆናል። የዛሬ ቪዲዮ ይህንን ይመስላል። እወዳችኋለሁ። ቻው ቻው።